ሰው ከሚባል ባህሪ ውስጥ ነው የተቀዳ ነው። ግን እኔ አንተ ላይ depend ሳልሆን ራሴን ችዬ ሰው ነኝ፣ ሰው የሚባል ባህሪ ያለኝ ምናምን። ግን እኔ እናንተ በባህሪ አንድ የምንሆነው አንድ አይነት ስለሆነ ነው። አንተም ሰው የሚባል ባህሪ አለክ፣ እኔም ሰው የሚባል ባህሪ አለ እንጂ የሆነ ሰውኛነት ከሚባል ነገር ላይ ታቅፈን አንድ ላይ ያለን እንትኖች አይደለም። ይህንን ባህሪ አንድ ላይ ስለያዝን እኔም ራሴን ችዬ ሰው ነኝ እላለሁ፣ አንተም ራስህን ችለህ ሰው ትላለህ። ግን እኔ እናንተ ባህሪያችን አንድነት ስለሆነ በባህሪ ወይ ደግሞ በምንነት አንድ ነን እንላለን። እና ልክ ስላሴ ላይ ወይ ስትመጣ ወይ አብ ወልድ መንፈስ ቅዱስ ላይ ስትሄድ ባህሪ ያላቸው ይሄ አምላክነት ወይ ደግሞ መለኮት ተረዳኛ። እና ከዚህ ነገር አንጻር ወልድ ራሱን ችሎ እኔ አምላክ ነኝ ማለት አይችልም ወይ? ይሄ ነው ጥያቄ።
ራሱን ችሎ የሚለው ቃል ነው አሁን እኮ መተንተን ያለበት። ለምሳሌ
አዎ ላስረዳክ አሁን ባወራሁት ከፈለክ።
እሺ።
እኔ አሁን ራሴን ችዬ ሰው ነኝ እላለሁ። አንተ አታስፈልገኝም ወይ ሌላ ሰው እኔ ራሴን ችዬ እኔ የምል የራሴ እውቀት ያለኝ፣ የራሴ ፍቃድ ያለኝ፣ የራሴ እስትንፋስ ያለኝ ሰው ነኝ። ለምሳሌ።
ስለዚህ in reference to something አይደለም የምጠራው ነው።
ከዚህ አንጻር
ከሆነ reference አንጻር አይደለም የምጠራው።
አልገባኝም።
እኔ ራሴን ችዬ ሰው ነኝ እላለሁ። ራሴን ችዬ ሰው ነኝ እላለሁ። ስለዚህ አማን አያስፈልገኝም ያንን ነገር እንትን ለማለት አይደለ? ከአማን አንጻር አይደለም የሚፈታው ነው። በቃ ጃቢር ጃቢር ነው።
ያው ለምን የራሴ እውቀት፣ የራሴ ፍቃድ እና የራሴ እስትንፋስ ስላለኝ ማለት ነው።
ሰውነት አላህ።
የራሴ person የሚባለው ነገር እነዚህን ያሟላ አይደለ? ስለዚህ አንድ ነገር የራሱ እውቀት ካለው፣ የራሱ ፍቃድ ካለው፣ የራሱ እስትንፋስ ካለው ማንም ሳያስፈልገው ራሱን ችሎ እኔ ማለት ይችላል፣ ወይ ደግሞ እኔ ይሄ ነኝ ማለት ይችላል። እና I think ሀሳቤን ካገኘው እና ወልድ ከዚህ አንጻር ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ?
ያ እንትን ነው I think
ያለ አብና ያለ መንፈስ ቅዱስ ማለት ነው።
Yeah፣ አሁን ጥያቄው እንትን ነው የሚባለው። I think logic አለው። ስሙን ረስቼዋለሁ። Mute አድርጎ አንዴ ድምፅ አለ የሚገባ።
እሺ።
Logic ላይ ስም አለው። አሁን እያልክ ያለው ነገር ለምሳሌ አምላክ ባይኖር ብለህ ልጀምር አትችልም። አንድ የሚሆን ሶስት የሚሆን okay። የሆነ አምላክ ባይኖር ብለህ አሁን በአንተ existence ውስጥ አምላክ ባይኖር ለምሳሌ ብለህ መጀመር አትችልም። በቃ ይዘጋል፣ እዛ ጋር ይዘጋል። ባይኖር ብለህ ቀጥሎ የምታወራው ነገር የለም። መጽሐፍ ቅዱሳችን የአብን presence፣ የወልድን presence፣ የመንፈስ ቅዱስን presence አንዱ ከአንዱ በተነጠለ መልኩ or independently ያለ ሁለቱ፣ ማለት አንዱ ያለ ሁለቱ፣ ሶስተኛው ያለ ሁለቱ፣ መካከለኛው ግራና ቀኝ ካሉት ውጪ ተደርጎ ሊወራለት አይችልም ነው እያልኩ ያለው። ልክ ለምሳሌ አንዱን አንስተህ ስታወራ አሁን አምላክ ባይኖር ብለህ argument ራሱ መጀመር እንደማትችሉላ ማለት ነው። እኔ ከ Christian point of view ተነስቼ ከሆነ ማወራው፣ okay፣ ከ Christian point of view ተነስቼ ከሆነ ማወራው አብ ምንድን ነው መንፈስ ቅዱስና አብ ባይኖሩ ብዬ መጀመር አልችልም። አላህ አርሹ ላይ ባይኖር ብለህ መጀመር ትችላለህ?
አማኑ ቆይ እሺ፣ ጥያቄ ላስተካክልልህ።
እስቲ አስተካክለው።
ላስተካክልልህ። ባይኖሩ ሳይሆን አሁን ለምሳሌ አንተ ኖርክም አልኖርክም ያለ አንተ ምንም አይነት አንጻራዊ ነገር እኔ ራሴን ችዬ መቆም ሰው ነኝ ማለት እችላለሁ። አንተ ኖርክም አልኖርክም ማለት ነው። አብ ወልድ መንፈስ ቅዱስ፣ ለምሳሌ ወልድ አብና መንፈስ ቅዱስም እያሉ ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ? ወይስ ከእነሱ ጋር የተያያዘ ነው? እነሱ ላይ depend የሆነ ነው?
አሁን ራሱ ይኸውልህ ከ dependency አንጻር እኮ አይደለም። ለምሳሌ አንተ ራስህን ችለህ ለምሳሌ just ዓለማችን ላይ impossibility ውን ላሳይ። የመጀመሪያው አንዳንድ ከ impossible የሆኑ reasoning ኦች ነው ተነስተህ እያወራ ያለው። ለምሳሌ ክርስትናው እንደውም አሪፍ ይመልሳል፣ አሪፍ ይመልሳል። እዛ ጋር አዳም ብቻውን ነበረ። Reference ወደ ግራም ወደ ቀኝም ሳሰጠው ማለት ነው አይደል? በቃ ብቻውን ነበረ አለ። ሰውም ነው የሰውነት ባህሪም አለው አይደለ? ሰውም ነው የሰውነት ባህሪም አለው። ሔዋን ከመጣች በኋላ with respect to ሔዋን ተብሎ ለአዳም የሚሰጥ አዲስ ባህሪ አልተጨመረለትም። ያ አዳም ያለው ባህሪ ነው የሔዋን ሆኖ የሚቆጠረው ነው። That's it። ሔዋን ስለመጣች with respect to ሔዋን አዳም የሆነ nature ኡ ተብሎ የሚወራለት ነገር የለም።
አሁን የኔንና የአንተን አድርገህ ስላወራ ማለት ነው። የለም፣ በቃ አንዱ human nature ነው እያወራ ያለው። ልክ እንደዛው ክርስቶስ independently ራሱን ችሎ በቃ ምንም respect to ሳይኖረው or ከምንም አንጻር ወደ ግራና ወደ ቀኝ ሳታመሳክር ራሱን ችሎ already divinity ውን እያወራን እኮ ነው ያለ ነው። እንዴት ነው ራሱን ችሎ ሊባልለት የሚችለው? ምክንያቱም አንድ essence ን እያወራን ስላለ፣ ሶስቱም አካላት share የሚያደርጉት አንድ essence ን እያወራን ስላለ ማለት ነው። በአጭሩ የሔዋን መምጣት በ essence ደረጃ ከአዳም አንጻር የሚቀይረው ምንም ነገር ከሌለ አሁን በክርስትና ውስጥ የምናውቀው የአብ ወልድ መንፈስ ቅዱስ የምንለው የዛ አንዱ መለኮት ከአብ አንጻርም ከወልድ አንጻርም ከመንፈስ ቅዱስ አንጻርም የሚቀይረው የ person ኦቹ በመኖራቸው ምክንያት የሚቀይረው አንድ essence የለም ነው። የለም ማለት ሔዋን መታ የምትቀይረው essence የለም፣ or refer የምታስደርግለት ነገር የለም። ስለዚህ ብቻውን ራሱን ችሎ ሊባል የሚችል ነገር የለም። ምክንያቱም already refer የሚደረግ essence የሚባል ነገር ስላለ፣ essence የሚባል ነገር ስላለ ማለት ነው። Then እዚህ ላይ ልምጣልህ። ምናልባት አንዱ ከአንዱ with respect to ብለን ልንጠራ ቢያስፈልግ ኖሮ ራሱን ችሎ ሊጠራ አይችልም ወይ ተብሎ ሊጠራ ከተፈለገ አንተ በምትልበት የአብ essence different ነው መሆን ያለበት ከወልድ። ከዛስ ወልድ ምን ይላል ማለት ነው? ሲጀመር እኮ አንመሳሰልም፣ ያው አምላክ ነን። ይሄም polytheism ውስጥ ያለው ማለት ነው። Polytheism ውስጥ or ይሄ Greek Roman ውስጥ ያለው የጣዖት አምልኮ ውስጥ ያለው ዚዩስ አለ፣ ሌሎች አማልክት አሉ፣ higher god አለ፣ lower god ኦች አሉ ምናምን። ሁሉም deity ናቸው አይደል? ሁሉም deity ናቸው። ግን ምን አይነት deity? Deity ነቱ the same የሆነና ምን አይነት deity ሲባል higher deity፣ የ flood deity፣ የልምላሜ deity፣ የፀሐይ deity፣ የእውቀት deity፣ deity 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 እያለ ይቀጥላል። ስለዚህ አሁን respect to የሚለው እነሱ ጋር ስናመጣ መልሱ እናገኛለን። ስላሴ ውስጥ ግን ማምጣት አንችልም። ምክንያቱም አንድ essence ብቻ ስለሆነ እየተወራ ያለው። የዚዩስ essence እና በስቶይኮች ውስጥ ይመለክ የነበረው መለኮት essence የሁለቱ የተለያየ ነው። Okay፣ የተለያየ ነው። የኤሬስ essence እና የዚዩስ essence ይለያያል። የሌሎቹ deity ተብሎ የሚጠሩቱ essence ይለያያል። ግን ምን ምን የሚል ስም ይሰጣቸዋል? መለኮት የሚል ስም ይሰጣቸዋል። ዚዩስን ከኤሪየስ ነጥለህ independently ልታወራለት ትችላለህ ወይ? አዎ ትችላለህ፣ ትችላለህ። አርጤምስን ከሌሎች አማልክት ከነበሩት competitive አማልክት ነጥለህ፣ አማልክት አማልክት ናቸው ሁሉም፣ በሆነ essence ፈጣሪና አስገኝ ተብሎ ይታመናሉ። Then ነጥለህ አንዱን አንዱን ብለህ በእነሱ aspect ልታወራ ትችላለህ። በእነሱ aspect ልታወራ ትችላለህ። ይሄኛውን ግን እንዴት ነው ልታወራ ማትችለው ሲባል ነጥለህ ልጁን ራስን ችለህ ሊባል አይችልም። ምክንያቱም ራስን ችለህ የሚባል ነገር የለም፣ አንድ essence ስለሆነ ያለው። አብን ራስን ችለህ አምላክ ተብለህ ልትጠራ ትችላለህ የሚል አይነት approach ሊመጣለት አይችልም። አንድ essence ስለሆነ ያለው። ለዚዩስ ግን ማምጣት ትችላለህ። የዚዩስ የሚጠራበት የ deity ስሙም ራሱን የቻለ ነው። አርጤሚስ የምትጠራበት ራሷን የቻለ ነው። Ancient Greek እና Roman culture ውስጥ ያሉት በሙሉ ራሳቸውን የቻለ የ deity ነት መገለጫ ስላላቸው፣ but this one is አንድ essential የሆነ essence ነው እየተወራ ያለው፣ which is የአብም የሆነ የወልድም የሆነ የመንፈስ ቅዱስም የሆነ። ስለዚህ ራስን ችለህ ሲባል what about አብና ወልድ? ራስን ችለህ ተብሎ ሊወራለት አይችልም ነው ባጭሩ፣ አይችልም። እሺ እንትኑን አንድ step ላምጣ።
እሺ እንትን አማኑ አሁን እሺ
አይ ነው አይ ነው ቆይ አንዴ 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 just 30 ሰከንድ ላምጣልህ። የኛውን አንተ ባልክበት መንገድ ራስህን ችለህ ሰው ነኝ ተብለህ ልትጠራ አትችልም። አንተ አሁን አንተ ባመጣው አትችልም።
እችላለሁ። ለምን አልችልም? እችላለሁ።
ምክንያቱም አንተ ብቻህን ሰው ስላልሆንክ ማለት ነው።
ለምን? No፣ አይ እኔ ሰው ነኝ። ራሴን ችዬ ሰው ነኝ።
ሰው ነህ፣ ግን ራስን ችለህ ማለት የአንተ reference የሚባል ነገር የሌለው፣ okay፣ አንተን የሚመስል የሌለ ራስን ችለህ፣ በቃ ራስን ችለህ በቃ ጃቢር ጃቢር ነው ተብሎ ሊወራልህ አይችልም። ምክንያቱም ጃቢር አንተ የምታሟላውን character በሙሉ የሚያሟላ አንድ ሰው አለ በዛ በኩል፣ ሰውነትንና ያ የሰውነትን essence የሚያሟላ ስላለ። ስለዚህ ራሴን ችዬ ብለህ አንተ እንኳን ልታወራ አትችልም። አይደለም ለመለኮት attribute ልታደርግ፣ አንድ መለኮት ተብሎ ለሚጠራው ለዛ attribute ልታደርግ። ስለዚህ አንድ ኤሴንስን የሚጋሩ 1000 ሰዎች ስላሉ 560ኛው ሰውዬ ራሴን ችዬ ብሎ ሊያወራ አይችልም ከ520ኛው ሰውዬ አንጻር። ምክንያቱም እነዛ በሙሉ አንድ ሺዎቹ the same የሆነ አንድ essence ውስጥ ስለሆነ ያሉት። ወደ አብ ወልድ መንፈስ ቅዱስ ስናመጣም is the same one deity, one essence, Than አብ ወልድ መንፈስ ቅዱስ እኩል የሚጋራው or እኩል attribute ተደርጎ የሚሰጣቸው። ስለዚህ independently የሚለው attribution በራሱ አይመጣለትም ነው የኔ point።
እንትን አማን አሁን ጥያቄ ምን መሰለ፣ I think ጥያቄን አላገኘሁም። እኔ አንተን ሀሳብ ተረድቼዋለሁ፣ ግን አሁን ለምሳሌ አብ ወልድ መንፈስ ቅዱስ አንድ መለኮት አላቸው ሲባል በቁጥር ነው ወይስ በአይነት ነው?
እስካሁን አላገኘሁም። እሺ ቀጥል።
አንድ መለኮት አላቸው ሲባል
ቁጥሩም አይነቱም፣ ቁጥሩም አይነቱም።
ምን አልከኝ አማን? ቁጥርም አይነቱም ቆይ እሺ አንድ
ቁጥሩም አንድ ነው፣ አይነቱም አንድ ነው። ቁጥሩም አንድ ነው፣ አይነቱም አንድ ነው። የእስራኤል አምላክ ያህዌ ያለው character ነው የሚወራለት። አለቀ። ከሞሎክ አንጻር አይወራለትም። Okay፣ ከዳጎን አንጻር አይወራለትም። በቃ ከያህዌ አንጻር ብቻ ነው የሚወራው። ስለዚህ ያህዌ አንድ deity አንድ character ነው ያለው። ያ አንድ deity አንድ character በሶስቱ person ኦች ላይ ይገለጣል። ያንን አንድ deity እና አንድ character ሞሎክ የለውም፣ ዳጎን የለውም፣ ሌሎች አማልክት የላቸውም። ያህዌ ብቻ ነው ያለው። ስለዚህ በ character ም በ essence ም አንድ ነው።
እሺ በጣም አሪፍ። አሁን ምን አልከኝ መሰለ፣ ይሄ መለኮት በሶስት አካል ነው የተገለጠው። መለኮት አለ አንድ መለኮት፣ እሱም መለኮት በሶስት አካል ተገልጧል አይደለ? እሺ ለምሳሌ I don't know በእናንተ እምነት እርግጠኛ መሆን ሆኜ ማውራት ስላልፈለግኩ ነው። ድንግል ማርያም የወለደችው አምላክ ነው ሰው ነው የወለደችው በእናንተ ሃይማኖት?
አምላክን በሰው።
ምን አምላክ ምን?
አምላክን በሰው።
አልሰማሁም።
አምላክን በሰው ነው የወለደችው።
Okay አምላክ። ስለዚህ አምላክን በሰው ወልዳለች። That means ማህፀን ውስጥ አምላክ ወይ ደግሞ መለኮት ነበረ ማለት ነው አይደለ?
Yeah, yes. ኔትወርክ እያስቸገረ ነው። ቀይ በርቶበታል እና ደስ የሚል ጨዋታ ነው አይደለ? ምዕመናን በጣም አንድ እንጨት ናት እየበራች ያለችው እና anyways ቀጥል። እንትን ነው back and forth አንችልም ወይ የሆነ explain አድርግና እዛ ላይ ልቀጥል። በጣም ኔትወርክ እንትን እያለ ነው ያለው። ቀጥል ያው። በጣም ኔትወርክ እያስቸገረው ነው እሱ ጋር ነው እና እያየው ነው። ቀይ በርቶበታል።
አሁን እሰማለሁ። I think
Still ቀይ በርቶብሃል፣ ግን explain አድርግ። በቃ ቀጥል፣ አንተ ቀጥልና ጨርስ፣ ከዛ እኔ እቀጥላለሁ።
እየሰማኝ ከሆነ ተመልሼ ልምጣ። አሁንም ማስተካክየው I don't know ምን እንደሆነ።
እሺ ተመልሰናል። ቦታ ቀይር ወይም ኔትወርኩን switch አድርገው። አይ እንትን ነው እኔና እሱ መካከል ነው ነገሩ ሊመጣ አልቻለው። የጌታ ሴት ማማይ መታለች፣ ነብይት ማማይ መታለች። እስቲ በ gift ተቀበሏት። ጸባይ አንደኛ፣ ፀጉሬን ስለተቆረጥኩ ነው። የጌታ ሴት ማማይ መታለች፣ or ነብይት ማማይ መታለች። እና እሺ እንዴት ነሽ ማማይ? ደህና ነሽ? በ gift ተቀበሏት እስቲ። እኛ ቤት እንደዚህ ነው የምንቀበለው፣ ስንቀበል እንግዳ ተቀበሉ። Okay እሺ፣ ጃቢር መጥቷል። ቆይ አንዴ ከሱ ጋር ልጨርስ።
አሀ አማኑ እንዴት ነህ?
እንዴት ነሽ የጌታ ሴት?
አለሁ እግዚአብሔር ይመስገን ደህና ነህ።
አለን። ጃቢር እያስገባው ነው፣ decline እያደረከው ነው ያለው፣ እየጠፋ ነው። እሺ ቀጥይ ማሚ።
አይ እስቲ ግባና ሀሳቡን ሰምቼ አብዛኛ ጊዜ ደጋግሞ የሚጠይቀውን ጥያቄ እንደውም አንተም ታብራራበታለህ።
እሺ ጃቢር ቆይ ካየው invite አደርግሃለሁ። ከላይ ነበር ከአንደኛ ላይ የት የት እንደሄደ። Wow የለም። Okay, I think I saw it. አልመጣም እስካሁን። እሺ ነስረዲን፣ ጃቢርን ነው እየጠበቅን ያለው ነው። ሌሎች አትላኩ። ይሄንን ጨርሼ እወጣለሁ። ይሄንን ስጨርስ እወጣለሁ። Moderator ኦች ካያችሁት እንትን አድርጉት፣ invite አድርጉት። ኔትወርክ እያስቸገረ ነው። ረጅም ደቂቃ አንድ እንትን ነው እያበራበት የነበረው። በተለይ ደጋግሞ እሱም እየጠየቀ ያለው ያ ስለሆነ ማለት ነው። ራሱን ችሎ የሚለው ነገር ማለት ነው የሚባል ነገር የለም ነው። ራሱን ችሎ ተነጥሎ ከዋናው essence ተነጥሎ ራሱን ችሎ ተብሎ ሊወራ አይችልም። ራስህን ችለህ ጸባይኛ ልትሆን ትችላለህ። That's character በ person የሚመጣ ነው or በአካል የሚመጣ ነው። ራስህን ችለህ ጸባይኛ ልትሆን ትችላለህ። ራስህን ችለህ ረባሽ ልትሆን ትችላለህ። ራስህን ችለህ ተነጫናጭ ልትሆን ትችላለህ። ራስህን ችለህ ጸባይኛ ልትሆን ትችላለህ። ራስህን ችለህ ግን እነዚህ ነገሮች የሚዋቀሩበትን ሰብአዊነትን ጠቅልለህ ልትወስድ አትችልም። Okay፣ አትችልም። የለም ራስህን ችለህ የሚባል ነገር አይወራለትም፣ አይወራለትም። ስለዚህ ከአባቱ የተነጠለ መለኮት ለልጁ አይሰጥም። ከልጁ የተነጠለ መለኮት ለመንፈስ ቅዱስ አይሰጥም። ለምን? የተነጠለ essence ስለሌለ። Okay፣ የተነጠለ essence ስላልሆነ ከኔ የተነጠለ ባህሪ እስቲ ለጃቢር ስጡት። አንድ የለውም። አይገርም? Personality ሊያመጣ የሚችላቸው ነገሮች ብቻ ነው ጃቢርና እኔ የሚለየው። እሱ ለምሳሌ ጸጉሩ ራስታ ነው፣ እኔ አይደለሁም። ስለዚህ person ኣችን የለየው ነገር ነው። Prefer አላደረግም። አሁን እንደዚህ ልሙጥ መላጣ ነው መቆረጥ የምወደው። እሱ ራስታ ነው፣ or ጸጉሩን dreadlock አድርጓል። እሱ ጠይም ነው ወይ እኔ ጥቁር ነኝ ምናምን። Okay፣ እነሱ ነገሮች ሊመጡ ይችላሉ እንጂ የጃቢርን essence ከኔ በተነጠለ ራሱን ችሎ ተብሎ ሊወራለት በፍጹም አይችልም። የ8 ቢሊዮናችንም ተመሳሳይ ነው ዓለም ላይ ያለው። ታዲያ ለምንድን ነው በአንድ essence ውስጥ ያለ የሶስቱ አካላት የተለያየ እንዲሆን የተፈለገው ለምንድን ነው? እሺ አንዴ ቆይ፣ መጥቶ ከሆነ check ላድርግ። የለም፣ ካለ አንድ ቁጥር ጻፍ ጃቢር። የለም አይታየኝም። እኔ ፈጣሪ በሴት ማህፀን ውስጥ ይከብዳል። በሴት ማህፀን ውስጥ አለመክበድ ካልቻለ እንግዲህ ያንን ፈጣሪ እኔ አላመልከውም። እሳት ነው፣ ከፀሐይ 7 እጥፍ የሚልቅ ነው። Physically እንኳን ሲና ተራራ ላይ ሲወርድ ተራራውን ሊያቀልጥ የደረሰ ነው። ግን በሰው ማህፀን ውስጥ ሲገባ ያንን compensate ማድረግ የቻለ ነው። አላህ አይችልም። ይሄንን በጣም ያሳዝናል። አይችልም። መጥቶ ከሙሴ ጋር ማውራት ይችላል፣ ጢሻ ውስጥ ነው። ማህፀን ውስጥ ግን መግባት አይችልም። በፈጠረው ማህፀን ውስጥ መግባት አይችልም። የኔ ግን ይችላል። ለዛውም የሴትን ማህፀን የአማራ አድርጎ ሊመጣበት ነው ዲዛይን አድርጎ ያስቀመጠው ስላሰበ ማለት ነው። እንደሚመጣ ስላሰበ እንዲመች አድርጎ ነው የሰራው ማህፀኗን ሲሰራ ራሱ። Okay፣ የእናንተ አይችልም። የእናንተ ያልቻለበትንም ምክንያት እኮ ነግሮናል። ለዛ ነው አላህንም አልቀበለው፣ አላህንም አልቀበለው። ሚስት ሳትኖረኝ እንዴት ልጅ ይኖረኛል እኮ ነው ያለው። እኔ አሁን አግብቼ ራሱ ልጅ ሊኖረኝ ነው። አስታፍሩላ እንዴ! እንዴት ታነጻጽራላችሁ? እንዴት ታነጻጽራላችሁ? አስታፍሩላ። ሚስት የሌለችኝ ሲሆን እንዴት ልጅ ይኖረኛል እኮ ነው ያለው። እንዴት ይህንን አምላክ ብዬ ልከተለው?
ሚስት ሳያስፈልገው ግን ልጅን ማምጣት የሚችለውን እሱን እከተለዋለሁ። ማማይ ቀጥይ።
አማኑ፣ በፊት ስጠይቅ ልጅ አለ ስልህ ሚስት ሳይኖረኝ እንዴት ለእኔ ልጅ ይኖረኛል ብለህ ነበር። ስለተሰመረልህ።
እውነት ነው፣ እውነት ነው። አሁን ላገባ ስለሆነ ልጅ ይኖረኛል፣ ልጅ ይኖረኛል። እና አያችሁ ስለ ራሳቸው መወራት ሲጀመር ውጡ ውጡ ማለት ጀመሩ። ውጡ ከወጣችሁ መቼስ እኔ ጠርቻችሁ አልመጣችሁ። Okay፣ የለም እስካሁን። ጃቢር ኔትወርክ አስቸግሮታል። ሌሎቻችሁ አትግቡ። ሶፋኒት አንቺም አትግቢ፣ ሌሎቻችሁም አትግቡ። በቃ አታስፈልጉም። ኤን አርኬ ኤን ሆሎጎስ ካዬ ሆሎግ ብለህ የተውከው ሰውዬ ለምን አልጨረስኩም?
እንዴት ነህ አማንሽ?
እንዴት ነህ ኤንአርኬ?
አሉ ይመስገን። አይ አልጽፍም ብሎኝ እኮ ነው።
እኮ yeah፣ እሺ፣ okay። ስለዚህ እንዴት ከማህፀን ይወለዳል? እንደውም more የሚጨንቀው እንደውም በዚህ ላነጻጽርላችሁ፣ የሙስሊሞቹ አምላክ ሚስት ከሌለችው መውለድ አይችልም። የክርስቲያኖቹ አምላክ ሚስት ሳትኖረው መውለድ ይችላል። ስለዚህ ሚስት ሳትኖረው መውለድ የቻለውን እሱን ነው የማመልከው። እጮኛ ፍለጋ ላይ ያለ አምላክ አላመልከውም፣ አያስፈልገኝም። እጮኛ ፍለጋ ላይ ነው ያለው አላህ። ስለዚህ መስጊድ ላይም ቀይ እያበራ ነው ያለው። ጃቢርን እየጠበቅን ነው። ከሌለ ሁላችሁም አንዳንድ ሀሳብ reflect አድርጉና ጨርሱ። ድንገተኛ ስለሆነ ያልተዘጋጀንበት ምናምን ስለሆነ ብዙ አናወራበትም። ግን እነዚህ አሁን የተነሱ ሀሳቦች ላይ comment አደርጋላችሁ ያላችሁ በሙሉ ጃቢርን እየጠበቅን ያለው። ያ እጮኛ እየፈለገ ነው ያለው። ሚስት የሌለችኝ ሲሆን ነው ያለው። እኔ እንኳን ተሽዬ ሚስት አግኝቻለሁ አሁን። ኧረ በኢየሱስ ስም ሱብሃንአላህ ሱብሃንአላህ።
ምስራች ልንሰማ እንችላለን። አማን፣ ልክ ያንተን የምስራች እንደሰማ ነው እጮኛ የሚፈልገውም የምስራች ሊያሰማን ይችላል። ተስፋ አታስቆርጠን።
እውነት
እኔ ግን አንድ ነገር ማለት የምፈልገው በስላሴ ዙሪያ ላይ አብዛኛው ጊዜ በነገራችን ላይ ሙስሊም ወገኖቻችን ሲሞግቱ ስላሴ የምትለዋ ቃል መጽሐፍ ቅዱስ ላይ የለችም። ይችን ሶስቷን ፊደል ነው የሚፈልጉት። አስተምሮቱን ግን አላጡትም። በነገራችን ላይ እግዚአብሔር በሶስት አካል የተገለጠ አምላክ መሆኑ፣ አንድ መለኮት ሶስት አካል መሆኑ መጽሐፍ ቅዱስ በተደጋጋሚ ነው የሚያስተምረው። በነገራችን ላይ ግን እነሱ ይችን ሶስቷን ፊደል በመፈለግ ስላሴ የሚባል ነገር የለም፣ ቢኖርም ሙግታቸው በጣም የሚገርመው ቢኖርም አንቀበለውም ነው። እንዴት አምላክ በሶስት እንዴት ሶስት ሊሆን ይችላል? እንዴት መለኮት አንድ ሶስት አካል የሚል አይነት አስተምሮ እንዴት እንቀበላለን? የሚል ሙግት ነው የሚሞግቱን። በነገራችን ላይ መጽሐፍ ቅዱስ ላይ የለም የሚል ራሳቸውን አሳምነዋል። አንድ ቢኖርም ደግሞ አንቀበለውም። ለምን አምላክ አንድ መለኮት ሶስት አካል ሊሆን አይችልም የሚል ሙግትን ነው። ቀድሞውኑ ለመቀበልም ዝግጁ አይደሉም ቢኖርም ማለት ነው። አንደኛ ደረጃ ሙስሊም ወገኖቻችን እኛ አምላክን አምላክ ነው ብለን ያልነው እኔ አንድ አምላክ ነኝ ብሎ ስለተናገረ አይደለም። እኔ አንድ አምላክ ነኝ ብሎ ስለተናገረ አይደለም። እኛም አንድ አምላክ ነው የምናመልከው። እስራኤል ስም አምላካችን እግዚአብሔር አንድ እግዚአብሔር ነው እንዳለው ሙሴ እኛ አንድ አምላክ ነው የምናመልከው። ራሱን በሶስት አካል የገለጠ ብለን ነው የምናምነው። So አንድ አምላክ ነኝ ብሎ ስላለ አይደለም። አላህ እኔ አንድ አምላክ ነኝ ስላለ አምላክ ነው ማለት አይደለም። ሲጀመር 10 ነኝ ቢል፣ 10 ከሆነ 10 ነኝ ቢል በራሱ እውነተኛ አምላክ ሆኖ ከተገኘ ትቀበለዋለህ። እኔ አንድ ነኝ ስላለ አይደለም አላህ እውነተኛ አምላክ ሊሆን የሚችለው ሲጀመር። እኔ ሶስት ነኝ ወይም አራት ነኝ ምናምንም ስላለ አይደለም። ያ ራሱን የገለጠው አምላክ እውነተኛ አምላክ ሆኖ ከተገኘ፣ ራሱን የገለጠበትን እውነተኛ ባህሪውን ከገለጸ፣ የአምላክነት መስፈርቶችን ካሟላ ትቀበለዋለህ።
አንድ ነኝ ስላለ ግን አምላክ ነው ሊባል አይችልም። አሁን ሙስሊም ወገኖቻችን አላህ አምላክ ነው የሚል ሙግታቸው፣ እውነተኛ አምላክ ነው የሚል ሙግታቸው ምንድን ነው? አላህ አንድ ነው፣ በቃ ብቸኛ ነው፣ አይወልድም፣ አይወለድም፣ በሶስት አካል ምናምን የሚባል ነገር የለም። ይሄ እውነተኛ አምላክ ሊያስብለው አይችልም ወገኖቻችን። ሲጀመር እውነተኛ አምላክ ሊያስብለው አይችልም። እኔ አንድ ነኝ ስላለ፣ እኛ አምላክን አንድ ነኝ ስላለ አይደለም የምናመልከው። መጽሐፍ ቅዱስ በተደጋጋሚ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። ጳውሎስም ሲናገር ከአንዱ አምላክ በቀር አምላክ የለም ብሎ ሲናገር መጽሐፍ ቅዱሳችን በተደጋጋሚ ነው የሚነግረን ነው። So አንድ ነኝ ስላለ አይደለም እኛ አምላክን የምናመልከው ወይም ደግሞ ትክክለኛ አምላክ ነው ብለን የምንከተለው። ያ ራሱን የገለጠው አምላክ እውነተኛ አምላክ ሆኖ በተግባር ስላሳየ ነው እንጂ የምንከተለው አንድ ነኝ ስላለ አይደለም። የሙስሊም ወገኖቻችን ሙግት ምንድን ነው? በቃ አላህ አንድ ነኝ ብሏል፣ እውነተኛ አምላክ ነው፣ አይወልድም፣ አይወለድም፣ እሱ በሶስት አካል ምናምን የሚባል ነገር የለውም። ይሄ ራሳችሁን የምትሸውዱበት ነው። ሙስሊም ወገኖቻችን ራሳችሁን የምትሸውዱበት ነው። አንድ ነኝ ስላለ አላህ አምላክ ነው ማለት አይደለም። እውነተኛ አምላክ ነው ማለት አይደለም። የአምላክነት መስፈርቱም አንድ ነኝ ማለት አይደለም ሲጀመረው። እና በጣም የሚገርመኝ ይሄን ሁሌ እንደ መስፈርት ሲያመጡት። ቀጥሉ።
በጣም clever የሆነ idea ነው። አንድነትን claim የሚያደርጉ ሌሎች ሃይማኖቶች አሉ። Nature ኣቸው monotheistic የሆነ ማለት ነው። ክሪሽና አንድ ነው። አንድ ስለሆነ እውነተኛ አምላክ ነው። የምርህን ነው?
አማን ይቅርታ፣ እዚህ ጋር
ቡዳ እሺ፣ ቀጥይ።
እዚህ ወደ ሀገር ውስጥ እናምጣና ሲርቅ ስለማይገባቸው ነቢይ ደምሳሽ አሁን
ቆይ ጃቢር አንዴ።
ነቢይ ደምሳሽ ሲናገር ከእምነታቸው መሰረት አንዱ አንድ አምላክ አለ ብሎ ማመን ነው። ስለዚህ ነቢይ ደምሳሽ ሙስሊም ነው ማለት ነው።
አልሐምዱሊላህ። መልካም፣ mute አድርጉ ሌሎቻችሁ። ኤንአርኬ የእግር ኮቴ ደስ ይላል። Mute አድርጉ። የእግር ኮቴ ድምፅ ደስ ይላል። ኤንአርኬ mute አድርግ። እሺ ድምፅ አለ ጃቢር።
አማኑ ሌላ ቀን በቃ ልምጣ። አንደኛ ኔትወርክ እያስቸገረኝ ነው። ሁለተኛ ነገር እንግዶች ተሰበሰቡበት። መጀመሪያ የነበረው conversation ተመችቶኝ ነበር።
Okay፣ ችግር የለውም። እሺ። ከሰሞኑ ሀዘን ላይ ስለሆነን እንግዲህ በትምህርት መልክ አልገባም።
እኔ like
እኔ የመምጣት ፕላን አለኝ።
በቃ ችግር እንዲህ ስገባ አንዳንዴ እመጣለሁ። ስመጣ እንዲህ friendly እናወራለን። እንትን እንግዶችም ስላሉ ከነሱ ጋር እንትን የእነሱን ቦታ ላለመያዝ ድንግል ማርያም የወለደችው ብለን ያቆምነው እንዳትረሳ አስምርበት። እና እኔም እንደዘጋጅበት የምፈልገው የምጠይቀኝ ጥያቄ ካለ ጠይቀኝና ተዘጋጅቼ ልምጣ።
Yeah፣ እኛ እንወርዳለን። አንተ ቀጥል ከአማኑ ጋር። አኪ ሁላችሁ ውረዱ።
አይ ኔትወርክም እያስቸገረኝ ስለነበረ ነው።
አማኑና ጃ ቀጥሉ።
በዛ ነው።
የማይሞላልህ ሰው እኮ ነው አንተ ችግሩ። አይሞላልህም።
አይ this much negative ትሆኛለሽ ማማ፣ ይገርማል።
ተው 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 ተው። እሺ ሌላ ቀን እንቀጥላለን።
እውነት ሁል ጊዜ እኔ አማን ሁል ጊዜ እኔ ላይ negative ናት።
እኛ
እኔ አንድ ቀን ራሱ ሰድቢያት አላውቅም። ቤቴ ራሱ ልትወያይ ስትመጣ በስነ ስርዓት ነው የማስተናግዳት።
አልሰደብኩህም ጃ እንዴ?
እኔ አይደለም፣ you are too negative ለእኔ።
አልሰደብኩም።
አይ ሰድበሽኛል አይደል? ለእኔ negative ነሽ ሁሌ የሆነ ነገር negative ነሽ ሁል ጊዜ ማለት ነው። እና be positive፣ ማንንም አይጎዳም። ምንም ሰድቤሽ አላውቅም።
Okay፣ ቆይ ቆይ ቆይ፣ Back and forth ከሚሆን እሺ ጃቢር ቅድም ምክር መክረኛል።
እኔ አንድ ቀን አስቀይሜሽም አላውቅም።
I love you so much እና እኔም ልምከርህ።
እሺ ምከረኝ አቢ፣ ደስ ይለኛል።
ፈቃደኛ? ከዛ ጨርስና ሌላ ቀን እንቀጥላለን። እሺ mute አድርግ።
እኔ ትዕቢተኛ በመሆን አላምንም፣ ጎንበስ በማለት ነው የማምነው። እና ቀጥል፣ ችግር የለም፣ ደስ ይለኛል።
እሺ thank you ጃቢር። እኔ እንደ ወንድም የምመክርህ እንግዲህ I think ከክርስትና ነው ወደ እስልምና የሄድከው እና more satisfying, totally satisfying በሚለው ሳይሆን more satisfying ስለሆነ or የነፍስን ጥያቄዎች ምናልባት ስለመለሰልህ ሊሆን ይችላል። Or የነፍስ ጥያቄዎች ላይ better የሆነ approach ያለው እስልምና ነው ብለህ ስላሰብክ ሊሆን ይችላል የሄድከው። እና I know እኔ ቤት ገብተህም ጥያቄ ስጠይቅ ሰማ ነበረ። ሌላው ቤትም ኦርቶዶክሳውያን ወንድሞች እህቶች ቤትም ገብተህ ስጠይቅ ስትወያይ ምናምን እሰማ ነበረ። እና ወደ ኢስላም convert ባደረክበት ቅጽበት ነው ልክ እኛ ቤት የመጡ ሰዎች ወደዛ attack እንደሚያደርጉት አይነት ነገር react እያደረክ ያለው ሳይ እንደዛ ነው። ማለት like እስልምናን ከተቀበልክ 2 ወር ወይም 3 ወርም የእረፍት ጊዜ እንኳን ሲኖር አላየውም። እኔ immediately ነው ክርስትና ላይ የተገለበጥከው and ማውራት የጀመርከው፣ ሌሎች ቤት ገብተህ ስጠይቅ የነበረውን አይነት ነገር መጠየቅ የጀመርከው and መጠየቅ ብቻ ሳይሆን ደግሞ ያንን የምጠይቀውን ነገር attack ወደ ማድረግ አይነት ነገር የገባው። እኔ ሙስሊም ቢሆን አሁን እግዚአብሔር አያደርገውም እንጂ በማውቀው ልክ ሰማይ ምድር ቢገለበጥ አይሆንም እንጂ ሙስሊም ብሆን በማውቀው ልክ appetite ኤ ዝግ ነው ለእስልምና፣ theologically ም historically ማለት ነው ዝግ ነው። Atheist ብሆን ነው የሚቀለኝ ሙስሊም ከመሆን ማለት ነው። ብሆን optional የሆኑ ነገሮችን ላውራ ብሆን guess what፣ ሺያው ስላለ፣ ሰለፊው ስላለ፣ ወሃቢው ስላለ፣ traditionalist ኡም ስላለ፣ ኢስላም አንድ ወጥ ስላልሆነ፣ ቅድም ርዕስ ስጠኝ ብለህ ነበረ። ምናልባት ይህን ርዕስ የምትፈልገው ከሆነ ኢስላም አንድ ወጥ ነው ብለህ ታምናለህ ወይ? ተዘጋጅተናል። ወጥ አይደለም እስልምና፣ አንድ አይደለም። በዚህኛው challenge እንደራረግ ቀጣይ ላይ አንተ ያቆምንበት ላይ ትቀጥላለህ። እኔ ደግሞ back እንትን ሳረግ በዚህኛው እናወራለን ማለት ነው። ወጥ እስልምና የለም። So ሱፊ ነህ ወይ፣ ሰለፊ ነህ ወይ፣ ሺያ ነህ ወይ፣ ወሃቢ ነህ ወይ ነው traditionalist ኡንም እሱን ነው ወይም you had no time፣ ልትመለስ የፈጠንክበት ጊዜ በጣም ጠባብ ነው ባጭሩ። ችግር የለውም አንድም ይሁን።
ልመልስልህ አማንዬ፣ ልመልስልህ ነው በጣም reason ስላለኝ ነው ልመልስልህ። እኔ ማለት ነው መጀመሪያ ወደ ቲክቶክ መንደር ስመጣ ረጅም ጊዜ ወደ 7 ዓመት ምናምን ነገር ከክርስትና ወጥቼ በቃ በፈጣሪ እያመንኩ ነበር መኖር። በቃ ይሄ ነው የኔ የነበረው ነገር ማለት ነው።
በየትኛው ፈጣሪ?
እና በቃ በአንድ ፈጣሪ በቃ እኔ ከክርስቲያን base ነበርኩ። መጀመሪያ ኦርቶዶክስ ነበርኩ።
Subject ኡ subject ኡ ማን ነው?
ኦርቶዶክስ እ
Subjectively ማን ነው ያ አንዱ ፈጣሪ?
በቃ መለኮት የሆነ አንድ አምላክ አለ። አንድ አምላክ የምታመልኩ ክርስቲያኖችም ይሁን ሙስሊሞችም ይሁን ማንም የሚያመልከው ወይ ሰማይን ምድርን የፈጠረ አንድ አምላክ አለ። ያንን ነበረ ማምነው። ከዛ በኋላ ክርስትና ላይ ጥያቄ አለኝ። ጥያቄዎች ከተመለሱልኝ ወደ ክርስትና ልመለስ ብዬ ጥያቄ መጠየቅ ጀመርኩ። የምጠይቃቸው ጠቅላላ ጥያቄዎች አንተ ሙስሊም ነህ አጭበርባሪ እየተባልኩ እየተሰደብኩ እየተቦለኩ ብዙ ነገር ሲደርስብኝ ነበር። አንተም ታውቃለህ። ከዛ በኋላ በቃ መጨረሻ ላይ ስላመንኩኝ ነው፣ ከልቤ ስላመንኩኝ የተሻለ ስለሆነ አይደለም ስላመንኩኝ።
በግሌ by the way እኔን ከጠየቀኝ፣ I know interrupt እያደረኩ ነው፣ ግን በግሌ እኔን ከጠየቀኝ ገብተህ ጥያቄ No, በግሌ እኔን ከጠየቀኝ ገብተህ ጥያቄ እሺ ብዬ ነበር።
ብለኸኝ ነበረ ሁላ ብለኸኝ ነበረ። አንተ ብለኸኝ ነበረ። አንተ ብለኸኝ ነበረ አማኑ።
አሁን ጥያቄዎችን የምጠይቅ
ከዛ follow back አልመለስክልኝም። Text ጽፌልህ አልመለስክልኝም። አንተ በስነ ስርዓት በ personally ላውራክ በቴሌግራም ብዬክ ከዛ follow back መልስልኝ ብዬክ ቆይ መልስልሃለሁ ብዬ እኔ አልረሳም።
አዎ።
ከዛ አልመለስክልኝም። Text ም ላኩልክ አልመለስክልኝም። እና እንደዚህ አይነት ነገር አለ እና ይሄ ነበር የሆነው። ግን ምን እንደሆነ ልንገርህ። እኔ እስልምናን ከተቀበልኩ በኋላ ከቲክቶክ መንደር ልጠፋ ነበረ። ግን እስልምናን የተቀበልኩ ለታ live ከፍቼ እየተናገርኩ ብዙ እምነት የሌላቸው atheist ኦች ምናምን ነገር እንዴት እስልምናን ልትቀበል ቻልክ ምናምን ብለው ብዙ ጥያቄ ጠየቁኝ፣ መለስኩላቸው። አልሐምዱሊላህ በእኔ የተነሳ ራሱ አንድ አምስት ልጆች ምናምን እስልምናን ተቀብለዋል። ሳክስ አይደለም እና ለእነሱ ብዬ ነው የቆየሁት። Attack ማድረግ ጀመርክ ክርስትናን ያልከው ፓስተር ኃይሉ ቤት የተናገርኩት ቪዲዮ ነው። ትንሽ viral ወጥቶ ነበር። እሱ ደግሞ ፓስተር ኃይሉ ስለጠየቀኝ ነው። ለምን ከክርስትና ወጣክ፣ ለምን ወደ እስልምና ሄድክ ሲለኝ በቃ ያንን
ፓስተር አይደለም እሱ ሲጀመር እኔ አይ ነው ሙስሊሞች የሆነ የምታወሩትን ሰው ተለቅ ያለ ሊሆን ይችላል or ሚዲያ ላይ እኔ ለምሳሌ ከማን ጋር ነበር ከሁሱ ጋር debate ላረግ ርዕስ መርጠን በቴሌግራም አውርተን እንደዚህ እናደርጋለን ብላ አውርተን ጨርሰን እንግዲህ ርዕሱን ቀይሮ ተገኘና debate ኡ ቀረ። የዛኔ ለሙስሊሞች ነግሯቸዋል debate እንደሚኖረኝና ፖስተር ሰርቶ ሙስሊሞቹ ሲለቁ ፓስተር አማን ብሎ ነበር የለቀቁ። አስታግፊሩላህ፣ ፓስተር አማንና ሁሱ ምናምን ብሎ ነበር የለቀቁ ሲለቁ ማለት ነው። ሲጀመር
አማንዬ ምን መሰለ፣ ስለኔና ስለ አንተ ብቻ እናውራ፣ ሌላ ሰው አታውራ።
ፓስተር አይደለም። አዎ እኮ እሺ፣ ችግር የለውም።
ስለኔና ስለ አንተ ብቻ፣ እኔም ስለ ራሴ ነው እያወራ ያለሁት።
አንተ እሺ እኮ ፓስተር አትበለው፣ ፓስተር አትበለው።
ኃይሉ ቤት ገባውና ሰለምቴ ነኝ ስለው አንተ ወይ ለቺ ወይ ለፎንቅ እሺ፣ ኃይሉ ጋር ኃይሉ ዮሐንስ እሺ፣ ኃይሉ ዮሐንስ
አይሉ እሱ ራሱን ፓስተር ብሎ አያውቅም። ፓስተርም አይደለም።
በቃ እሺ፣ ችግር የለም። ኃይሉ ዮሐንስ ጋር ስገባ አንተ እስልምናን የተቀበልከው ወይ ለፍራንክ ነው ወይ ለ chick ነው አለኝ።
እሺ ልቀጥል።
አይ እኔ ለዛ አይደለም ብዬ ነገርኩት። በቃ እኔ ገባኝ። ለምሳሌ የዛን ጊዜ ከተናገርኳቸው አንደኛ በክርስትና ሃይማኖት ኃጢአተኛ መሆን ግዴታ ነው።
አምላክ ለምሳሌ እኛን ስበከን እስቲ ጃ የገባውን አምላክ ለምን አትጠይቀውም?
ቆይ ማማ በእናትሽ ቆይ አንዴ፣ እንዴ ምን ሆነሽ ነው?
አማን
ለምን እኔ አሁን ከአማን ጋር በጣም ተግባብተን friendly እያወራን ነበረ። እኔ እንደዚህ አይነት vibe ነው የሚመቸኝ። ማንግባባ ከሆነ እየረበሽኩ ከሆነ መውረድ ይችላሉ። ችግር የለውም። መበጥበጥ ስለማልፈልግ ማለት ነው። እና እነሱ ያነሷቸው ሀሳቦች ላይ አንደኛ ክርስትና ሃይማኖት ላይ ኃጢአተኛ መሆን ግዴታ ነው።
እሺ ቀጥል።
ምክንያቱም ከአዳም የምንወርሰው ነገር ስላለ ማለት ነው፣ የእሱ ዘር ስለሆን ነው። ሁለተኛ ስለ ስላሴ ነው። ስለ ስላሴ እስካሁን clear የሆነ ነገር የለኝም still ማለት ነው። እና ይሄ ሁላ ነገር አለ። በዚህ ቪዲዮ ላይ ቃልዬን ታውቀዋለህ፣ ያንተ ጓደኛ ውይይት እናድርግ ተባብለን ተቀጣጥረን የዛን ቀን አልተመቸውም መሰለኝ፣ ኔትወርክ አስቸገረውና በቃ ዛሬ ነገ ምናምን ሲባል በቃ ተው ነው ማለት ነው። እና እኔ attack አድርጌ አላውቅም፣ attack ማድረግም አልፈልግም። ግን ከመሰለም እንደዚህ አይነት ነገር ሳላስበውም ከሆነ ግን በጣም ይቅርታ፣ ይቅርታዬን አድርስልኝ ለሁሉ።
አይደለም አይደለም፣
ይቅርታ እንደዛ መሆን ስለማልፈልግ።
Word አበላሽቻለሁ። Sorry፣ እኔ ነኝ ይቅርታ መጠየቅ ያለብኝ። Mute አድርጋ እንዴ ጀዋል፣ በጣም word አበላሽቻለሁ። Attack ማድረግ ጀመርክ ያልኩበትን አስተካክዬ አቃንቼ ላውራ። እንትን reactive መሆን ጀመርክ። Reaction ግዴታ attack መሆን የለበትም። Positive negative መሆን ይችላል። Immediately ነው reactive መሆን የጀመርከው። ጊዜ አልሰጠህም ለራስህ። And እኔም ብዬ ነበረ፣ አንተ ስጀመር ሙስሊም ነህ ምናምን ብዬ ነበረ። አንተን የተመለከተ ሰው ቲክቶኩ ከመጣ በኋላ፣ አንተም ቲክቶኩ ላይ engage ማድረግ ከጀመርክ በኋላ መሀል ላይ ሆኖ አንድ entity አለ፣ አንድ አምላክ አለ፣ የሁሉ ጌታ የሆነ፣ በአንድም በሌላም ያንን supreme God ነው ሰዎች እያመለኩ ያሉት ብለህ በዛ state ውስጥ ነበርክ። አይነት እንትን አይደለም ከንግግሮችም እና የነበረው literally በሙስሊም መለያ ሙስሊም ያለ አይደለውም እያለ የሚጫወት ሰው ነው። ከአንተ አንደበት የምንሰማው እንደዛ ነበረ። እኔም ከሙስሊሞች ጋር እንደሚያወራ ሰው በተለይ ለረጅም ጊዜ ቲክቶክ ላይ ከመምጣቴ በፊት ፌስቡክ ላይ ነበርኩ። ስሜ ራሱ በሙስሊም ስም አመሳስዬ ነበረ ስጠቀም የነበረው። Okay። ስለዚህ ለረጅም ጊዜ እነ ያህያን እዛ ነበር የተዋወቅኩት። ያህያ ኢብኑ ኡስታዝ።